የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሀገር ውስጥ ከሀገር ውጭ በሕመም ምክንያት በየሆስፒታሉና ጸበሉ የምትገኙ፣ የሕግ ታራሚ ሆናችሁ በሕግ ጥላ ስር በማረሚያ የምትገኙ፣ እንዲሁም የሀገርን ዳር ድንበር ለማስጠበቅና ለማስከበር በየጠረፉ የቆማችሁ ኢትዮጵያውያንና ኢትዮጵያውያት እንኳን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ ብለዋል።
የሰውን ልጅ ይይዙታል፣ ይሰቅሉታል፣ ይገድሉታል፣ በሦስተኛው ቀን ይነሳል። ማቴዎስ 26 ቁጥር 2፣ ማርቆስ 8 ቁጥር 31። በሁሉም ዘንድ እንደሚታወቅ ክርስቶስ በዚህ ዓለም ሲገለጥ እስከ ሞት የሚያደርስ መከራ እንደሚቀበል፣ ከመከራ በኋላም ሞትን ድል አድርጎ እንደሚነሳ ኦሪትም ነቢያትም መዝሙራትም በተለያየ አገላለጽ አሳውቀዋል። ቀደምት ሊቃውንትም ይህንን እውነታ ሲያረጋግጡ ኦሪት ወነቢያት ሰበኩ በክርስቶስ፣ ማለትም ኦሪትና ነቢያት ክርስቶስን ሰበኩ በማለት አመስጥረዋል።
እግዚአብሔር በሕግ ፈጥሮ በሕግ የሚያስተዳድር አምላክ እንጂ ከኔ በላይ ማንም ስለሌለ እንደፈለግኩ ማድረግ እችላለሁ የማይል እውነተኛ ዳኛ ነው ያሉት አቡነ ማትያስ በትክክል የሚፈርድ ብቻ ሳይሆን መሐሪና ይቅርታ አድራጊ አምላክ ነው ብለዋል። የዚህን አምላክ ምሕረትና ይቅርታ ተጠቃሚ ለመሆን እርሱን ማመንና ንስሐ መግባት ያስፈልጋል ብለዋል።
መድኃኒታችን ክርስቶስ መጣ፣ በእኛ ፈንታም መከራ መስቀልን ተቀበለ። በመስቀል ላይ በተቀበለው መከራም አዳንን ተብሎ የተነገረን። ከዚህ አንጻር ቤዛነት የተመሰረተ የማዳን አሰራር በሕግ ፊት ተቀባይነት ያለው በመሆኑ የእርሱ ቤዛችን ሆኖ መሞት እኛን ከሞተ ነፍስ ማዳን ችሏል። በዚህ ምክንያት በሱ መሰቀል ኃጢአትንና ሞትን ማሸነፍ ስለቻልን ቅዱስ ጳውሎስ ወለእግዚአብሔር አኮቴት ዘወሃበነ ንማእ በእግዚእነ ኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ ቤዛነት ሞተ ነፍስን ድል እንድንነሳ ላደረገን ለእግዚአብሔር ምስጋና ይሁን።
ትንሣኤ ክርስቶስ ለክርስቲያኖች የሃይማኖታችን ሁለንተናዊ ሕይወት ነው ያሉት አቡነ ማትያስ ክርስቲያኖች በምድራዊ ሕይወታችን ከግብረ ኃጢአት ርቀን በበጎ ስራ አሸብርቀን በፍቅርና በአንድነት በስምምነትና በመቻቻል በመተዛዘንና በመተሳሰብ በእርቅና በሰላም እንድንኖር የሞራል ትንሣኤ እንዲኖረን ያነሳሳል ብለዋል።
ክርስቲያኖች የትንሣኤ ልጆች በመሆናችን ከማመን በላይ የላቀ የሞራል ልዕልና ሊኖረን ይገባል። ደገኛው ትንሣኤያችንን በጌታችን ቀን እስክንቀዳጅ ድረስም ትንሣኤ ልቡናን በመነሳት የጨለማውን ዓለም ብርሃናት ሆነን ልንመላለስ ይገባናል። የክርስቶስ ትንሣኤ የክርስቶስ ትንሣኤ ጥላቻንና መጠፋፋትን ያስወገደ፣ ሰላምን ያሰፈነ፣ እርቅን ያረጋገጠ ነው። እኛም በዓለ ትንሣኤውን ስናከብር የእርሱ ደቀ መዛሙርት ነንና ከእኛ የሚጠበቀው ይኸው አይነቱ ክርስቲያናዊ ሕይወት ነው።
መደጋገፍና መረዳዳት ክርስቲያናዊ ግዴታ ነው ያሉት ፓትርያርክ አቡነ ማትያስ ሕዝበ ክርስቲያኑ ትንሣኤን ሲያከብር በትንሣኤው ዕለት የተቸገሩ ወገኖችን በመደገፍ መሆን እንዳለበትም አሳስበዋል።
ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው።